በዓለም ላይ ብቸኛዋ እጅ የሌላት አውሮፕላን አብራሪ ናት። ፍቃድ የተሰጣት ጠላቂ ዋናተኛ ናት። አነቃቂ ንግግር ተናጋሪ ናት። በትምህርቷ ሳይኮሎጂስት ናት። ይህች ሴት ቤቷን ዘግታ ለማልቀስ ብዙ ምክንያቶች ያላት፣ ግን ወደ ዓለም ወጥታ ማንጸባረቅን የመረጠች ነች። ብዙዎች በታሪኳ ተገርመው ብርታቷን ለማድነቅ ተገደዋል። ጄሲካ ኮክስ ትባላለች። ጄሲካ ማን ነች? እዚህ ስኬት ላይ እንዴት መድረስ ቻለች? የሚለውን በዚህ ቪዲዮ እናያለን። ጄሲካ የተወለደችው ጥር 25 1983 በአሜሪካ አሪዞና ነው። ጄሲካ ስትወለድ ቤተሰቦቿ በእርግዝና ክትትል ጊዜ ምንም ያወቁት ነገር ስላልነበር የተወለደችው ልጃቸው ያለ እጅ በመወለዷ በጣም ተደናገጡ። የጄሲካ እናት እውነታውን ለመቀበል ረጅም ጊዜ ወሰደባት። ልጇ ያለ እጅ እንዴት መኖር እንደምትችል ስታስበው ምንም ተስፋ አልታያት ቢልም ልጇን በተቻላት መጠን ለመርዳት በመወሰን ትምህርት ቤት እንድትገባ አደረገች። ከትምህርት ቤት መልስ የ artificial እጅ አጠቃቀም ትማር ነበር። 11 ዓመት ሲሞላት ግን artificial እጆችን መጠቀም አቁማ እግሯን እንደ እጅ መጠቀም ጀመረች። በ10 ዓመቷም ቴኳንዶ መስራት በመጀመሯ በ14 ዓመቷ የመጀመሪያ ጥቁር ቀበቶዋን አገኘች። ይህም የመጀመሪያዋ እጅ ሳይኖራት ጥቁር ቀበቶ ያገኘች ሰው አደረጋት። ጄሲካ በአሪዞና ዩኒቨርሲቲ በመግባትም በሳይኮሎጂ የመጀመሪያ ዲግሪዋን ይዛለች። ዩኒቨርሲቲ በምትማርበት ጊዜም ከትምህርቷ ጎን ለጎን የቴኳንዶ ትምህርቷን በመቀጠል ሁለተኛና ሶስተኛ ጥቁር ቀበቶዋን አገኘች። በዚህም ስኬቷ የአሜሪካ ቴኳንዶ ማህበር ላይ ተጽዕኖ በማሳደሯ እጅ ለሌላቸው ለሌሎች ሰዎች ቴኳንዶ በቀላሉ እንዲማሩ የሚያስችል የትምህርት ዘዴ እንዲዘጋጅ ማስገደድ ችላለች። ጄሲካ ከተመረቀች በኋላ ብዙ ሰዎች በስኬቷ ሲነቃቁና ሲበረታቱ በማየቷ የተለያዩ ዝግጅቶች ላይ እየተገኘች አነቃቂ ንግግሮችን ማድረግ ጀመረች። ጄሲካ ሌሎችን በማነቃቃት አላበቃችም። የህይወቷን ትልቁን ፍርሃት ለመጋፈጥ ወሰነች። ይህም አውሮፕላን ማብረር ነበረ። አውሮፕላን ለማብረር ከፍተኛ ፍላጎት ቢኖራትም አካል ጉዳቷ ላይ ለመብረር ያላት ፍርሃት ተጨምሮ ማብረርን የማይሞከር ነገር እንደሆነ አምና ትታው ነበረ። ይህንን አስተሳሰቧን ትታ የበረራ ትምህርት ቤት ገባች። ከ3 ዓመት የበረራ ስልጠና በኋላም አነስተኛ የስፖርት አውሮፕላኖችን ማብረር የሚያስችላትን የፓይለትነት ሰርተፍኬት አገኘች። ለመጀመሪያ ጊዜ በ2004 ለብቻዋ አውሮፕላን ያበረረችበት ቅጽበት በ Guinness Book of Records ላይ በእግሯ አውሮፕላን ያበረረች ተብላ ስሟ እንዲሰፍር ያደረጋት። እስካሁንም ከሷ ሌላ ይህንን ሬከርድ የሰበረው አልተገኘም። የቴኳንዶ ፍቅሯ በመቀጠሉ የቴኳንዶ አሰልጣኝ የሆነውን ባለቤቷን ፓትሪክን እንድታገኝ ያደረጋት። በ2012ም ተጋቡ። ከጋብቻቸው በኋላም ባለቤቷ በምታደርጋቸው ጉዞዎችና የተለያዩ ትዕይንቶች ከፍተኛ ድጋፍ ያደርግላታል። ጄሲካ አውሮፕላን ከማብረር በተጨማሪ ፈቃድ ያላት ጥልቅ ዋናተኛ ናት። የማዕበል ቀዛፊ ወይም surfer ናት። አብዛኛው ስራዋን በእግሯ የምታከናውን ሲሆን በእግሯ ትመገባለች፣ ሜካፕ ታደርጋለች፣ ኮምፒውተር ላይ ትጽፋለች፣ ፒያኖ ትጫወታለች፣ ስልኳን ትጠቀማለች፣ መኪና ታሽከረክራለች። ጄሲካ በአሁኑ ጊዜ በዓለም ዙሪያ እየዞረች አነቃቂ ንግግሮችን የምታደርግ ሲሆን ኢትዮጵያም እንደ ኢዜአ አቆጣጠር በ2013 መጥታ ነበር። በትልልቅ ዝግጅቶችም ላይ እየተገኘች ንግግር የምታደርግ ሲሆን በቴድ ላይም ሁለት ጊዜ ንግግር ለማድረግ ችላለች። በተጨማሪም በርካታ የቴሌቪዥን ጣቢያዎች ዶክመንተሪ ሰርተውላታል። Interview ም አድርጋለች። ይህ የህይወት ውጣ ውረዶቿን ያለፈችበት መንገድ ለሌሎች ትምህርት ይሆን ዘንድ Disarm Your Limit በሚል የህይወት ታሪኳን በመጽሐፍ አሳትማለች።